ከዛሬ 3 ወራት በፊት ነበር የተቀናጀ የከተማ ግብርና በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው። ምርታማነትን ለመጨመርና በምግብ ራስን ለመቻል በጠቅላይ ሚኒስትር ጽሕፈት ቤት ቅጥር ግቢ የሚከናወነው ይህን እንቅስቃሴ ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ ከ200 በላይ የማህበረሰብ ክፍሎች በተገኙበት ተሞክሮን ለማካፈል ያለመ የማዕድ ማጋራት ተካሂዷል።
ግቢያችን ውስጥ ያው በትንሽ pond ኦች ላይ እንዴት አሳ ማምረት ማልማት ይቻላል፣ በትንሽ ቦታ ላይ እንዴት አድርገን ደግሞ የጓሮ አትክልቶችን መስራት ይቻላል። ግድግዳ ላይ አይተሻል። አሁን ለምሳሌ ቦታ የለንም የሚባለውን concept ወይም ደግሞ አስተሳሰብ ሊቀይር የሚችል ነገር ነው። የተበላሹ ጎማዎች ተሰባስበው እነሱ መልካቸው እንዲያምር ተደርጎ አፈር ተደርጎባቸው አትክልቶችን፣ ቲማቲሞችን፣ ቃሪያዎችን ይዘዋል። ስለዚህ እንዴት እንደሚመረት፣ እንዴት ደግሞ እንደ ምርቱን harvest እንደሚደረግ ያንን ደግሞ ማዕድ በማጋራት ልምዱን መቅሰም ማለት ነው። ያንን ደግሞ በየቢሮአችን ወደ የመስሪያ ቤቶቻችን ወደ የቤተሰባችን ስንመለስ ተግባራዊ ማድረግ ማለት ነው።
የተከናወነ ያለው የተቀናጀ የከተማ ግብርና የአመራር ስርዓቱ በአካባቢው ያለውን ጸጋ ጥቅም ላይ መዋልን ዋነኛ ትኩረት ያደረገ ነው።
የጠቅላይ ሚኒስትር ቅጥር ግቢ ውስጥ እየተሰራ ያለው የከተማ ግብርና የተቀናጀ የከተማ ግብርና ነው። የተቀናጀ የተባለበት ዋናው ምክንያት የእንስሳት ዝርያዎች አሉ፣ አሳ አለን። በሌላ መልኩ ደግሞ የአትክልቶች ቋሚ ተክሎች፣ የመዓዛማ ተክሎች አሉን። የመኖ ዝግጅት አለን። የአመራረት ስርዓታችንም በአንድ በኩል መሬት ያለንን መሬት የመጠቀም፣ በሌላ በኩል ደግሞ መሬት የለኝም የሚል ማህበረሰብ ምክንያት ማጣት ስላለበትና በየትኛውም ቦታ መመረት እንደሚችል ማረጋገጫ የሰጠ፣ የሚጣሉና አካባቢውን የሚበክሉ የነበሩትን ወደ ምርት መቀየር እንደምንችልም ያየንበት ነው።
ተሞክሮ ማካፈልን ትኩረቱ ባደረገው የማዕድ ማጋራት ላይ የተገኙ የማህበረሰብ ክፍሎች መሰረታዊ አትክልቶች በቤት ውስጥ እንዴት መመረት እንደሚችሉ ልምድ ያገኙበት መሆኑን ጠቁመዋል።
ለኛ ያየነው ነገር ዛሬ ድንቅ ነው። እንዲህ እንኳን ይሰራሉ እስከ ማለት ደረጃ ነው የደረስነው። ሰው ቦታ የለንም ምናምን የሚለውን ነበረ ሰበባ ሰበብ ሲያደርግ የነበረው። ዛሬ ግን በምን ምን የምንጥላቸው እቃዎቹ ሁሉ አገልግሎት እንዳለ ነው ዛሬ ያየነው ማለት ነው። ዛሬ እኛ ማየታችን ብቻ አይደለም፣ ለማህበረሰቡ ወርደን ምን ግንዛቤ መፍጠር እንዳለብን ራሱ ሁሉ ተደስተንበት ነው የወጣ ነው።
በትንሽ ነገር ብዙ ነገር ሰርቶ መለወጥ እንደሚችል ነው ዛሬ ትምህርት ያገኘሁት ከዚህ ቤት ማለት ነው። አሁን ካየሁት ነገር ማለት ነው። ለምሳሌ ግድግዳ ላይ አይሰራም፣ ግድግዳ አገልግሎት እንደማይሰጥ ነው እኔ የማውቀው። ግን ዛሬ ላይ ያየሁት ትልቅ ለውጥ ነው።
በትንሽ ቦታ ላይ ምንም አይነት ቦታም ሳይኖር በየግድግዳ ላይ እንኳን ጥሩ ጥሩ ትኩስ ትኩስ ነገሮችን ማግኘት እንደምንችልና ሌሎቹንም ደግሞ እንዲሰርተን ራሳችን ስንለወጥ ገበያውንም ማረጋጋት እንደሚቻል፣ የኑሮ ውድነትን መቀነስ ይቻላል። በአጭር ጊዜ ትልቅ ለውጥ እንደሚመጣ ተምሬያለሁ።
የማዕድ ማጋራቱ ለሁለተኛ ጊዜ የተካሄደ ሲሆን የከተማ ግብርናን የበለጠ ለማስፋት በሚደረጉ የክትትልና ድጋፍ ስራዎች ሙያዊ እገዛ የሚያደርጉ አካላት ዝግጁ መሆናቸው ተጠቁሟል።